በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚህች ቀን የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከሆነች ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም መድኃኒታችንና አምላካችን ኢየሱስ ክርስቶስ በስጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱም ምስጋና ክብር ይሁን ለዘላለሙ አሜን። ሰላም ለልደትከ ዘተላዓለ አቅሙ እምልደተ ጻድቃን ድህረት ወለቀደሙ በይቡስ ጌጋይ እስመ አባላቴ ሃሙ ይትካው በአስራዌ ለምህረትከ ዝናሙ ወባምንቴ ለገቦከ ደሙ። በዚህችም ቀን ኤጲስቆጶስ አትናቴዎስ በሰማዕትነት አረፈ። ከእርሱም ጋር ስማቸው ገርሲሞስና ቴዎዶጦስ የሚባል ሁለት አገልጋዮች በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱን እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርሲያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይንም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖቱን ባልካደ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም እሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶጦስን በግርፋትና በስቅላት ቀጣቸው። በኋላም ራሶቻቸውን በሰይፍ አስቆረጠ። ሦስቱም የሰማዕትነት አክሊልን ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳኑን ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከስጋቸውም ታላላቅ ድንቆች ተአምራቶች ተገለጡ። ለእግዚአብሔርም ምስጋና ይሁን። እኛንም በጸሎታቸው ይማረን። በረከታቸውን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለአትናቴዎስ ጸዋሪ ሐዲስ መሲኤ ገርሲሞስ ቴዎዶጦስ አግብርተ ኢየሱስ ክሌ እለተጋደሉ ገድለ እምበለማዬ ለእለኖሙ በክርስቶስ እስከ አመ ይትገበር ትንሣኤ ያርፍቁኒ በህባው በሃዳስ ጉባኤ። በዚህችም ቀን የአባ ዮሐንስ አጺር ወደ አስቄጥስ ገዳም የስጋው ፍልሰት ሆነ። ይህም የአባ አንጦኒዎስ በሆነ በቆልዝም ገዳም ካረፈ በኋላ ነው። ለእስክንድርያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄጥስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ አጺር ስጋ በዚህ በቤተ ክርስቲያኑ ቢሆን እኛም ስጋው ባለበት ለፈጣሪያችን ለእግዚአብሔር እንሰግድ ዘንድ እንሻ ነበር። ያን ጊዜም የእግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ ለሚባል ለአንድ አበምኔት መልእክትን ጻፈ። ከእርሱም ጋር የቆልዝም አገር የሆነ አረጋዊ አለ። በደረሱም ጊዜ በዚያን ሰዓት ስጋውን መውሰድ አልተቻላቸውም። የቅዱስ ዮሐንስ አጺር ስጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበር ነው። ነገር ግን ቦታውን አወቁ፣ ተረዱም። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምዕመናንን ሰዎችንም አገኙ። እነርሱም በዚያች አገር የሚኖሩ ናቸው። ስለ እርሱ የመጡበትንም ነገሯቸው። ከጥቂት ቀኖች በኋላም ከታላላቅ አረቦች ወገን ለቁልዝማ አገር መኮንን ተሾመ። እርሱም ለኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስም ስለ ቅዱስ ዮሐንስ አጺር ስጋ ወደ ኤጲስቆጶሱ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ አጺርን ስጋ ከከሃዲያን መለካውያን እጅ እስካፈለሱት ድረስ መልእክተኞች አይሮግ መነኮሳትን ምክንያት ፈልጎ እንዲረዳቸው በማሳሰብ አዘዘው። ኤጲስቆጶሱም በሰማ ጊዜ ፈጽሞ ደስ አለው። ሂዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳት ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያልብሷቸውና ከኔ ጋር ወደዚያ ቦታ ይምጡ አለ። እንዲሁም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእርሱም ጋር ብዙ ፈረሰኞች ሰዎች፣ ብዙ ሕዝብም፣ የአስቄጥስ ገዳም የከበሩ አረጋውያንም አሉ።
ወደ ቁልዝም ገዳምም ደረሱ። መኮንኑ በዚያ የሚኖረውን የመለካውያን ኤጲስቆጶስ እንዲህ ብሎ አዘዘው። ያንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው፣ በዚች ሌሊት እኔ በውስጡ አድራለሁና። ያ መለካዊም መኮንኑ እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ ሐጺርን ስጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀሎችን፣ ወንጌሎችን፣ ማዕጠንቶችንና መብራቶችንም በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ስጋም አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቶዎችን ነሰነሱ። የቁርባን ቅዳሴንም ቀደሱ። የከበረ ወንጌልንም በሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደርሱ ሆኖ የማያውቅ በጎ መዓዛም ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚህም በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችንን እንደተቀበሉት ልጆቹ መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆይ ተአምራቶች ተገለጡ። ከዚህም በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱም ጋር ብዙዎች ኤጲስቆጶሳትና የእስክንድርያ አገር ታላላቆች ከግብፅ አገር ሁሉ አሉ። የአባ ዮሐንስ ሐጺር ስጋ የተጠቀለለበትንም ሰሌን ገልጦ ከእርሱ ተባረከ። መሪር ልቅሶንም አለቀሰ። ያን ጊዜ ስጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ስጋውንም ጠቀለለ። በሽብሸባ እየዘመሩና እያመሰገኑም እንደ ቀድሞ ሸፈነው። ከዚህም በኋላ ዳግመኛ እንዲህ እያሉ ሊያመሰግኑ ጀመሩ። ፈጣን ደመና ሆነ የመንፈስ ቅዱስን ዝናብ የተሸከምክ ሰለስቱ ደቂቅ ወዳሉበት ወደ ባቢሎን የሄድክ በላይህ ባደረ በመንፈስ ቅዱስም ኃይል ወደ እስክንድርያ ሀገር የተመለስክ ሁለተኛም ወደ ቁልዝም የሄድክ የጣዖታትን ቤቶች አፍርሰህ ሃይማኖትን የሰበክ በሽተኞችን የፈወስክ አጋንንትን ያስወጣህ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህና። የአባ ዮሐንስ ሐጺር የስጋው ፍልሰት ከንጹሐን ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለፍልሰተ ስጋከ መንገለ ሐነጽከ ንድቀ ዮሐንስ ሐጺር ዘምግባሪከ ልሂቅ ገኒዞተከ ሰናየ ሶባሃለ ደቅ ዛሃለ ላሌከ አራዘንዴስ ሰቅ ከመያይትቱ ከልኦሙ መብረቅ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልኪያስ አረፈ። በዚህችም ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በዚህችም ቀን ጌታችን በባህር ውስጥ ለሐዋርያ እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ታምር አደረገለት። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ ምላቡ ውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ይማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።